የኢትዮጵያ ሰላም አስከባሪ ኃይል በሶማሊያ እንዳይሰማራ ሶማሊያ ዘርፈ ብዙ ስራዎችን እየሰራች ትገኛለች። የኢትዮጵያ በሶማሊያ ሰላም የማስከበር ተልዕኮ እጣ ፈንታ የዛሬው የሪፖርተር ርዕሰ ጉዳይ ነው። አብራችሁን ቆዩ። ታህሳስ መገባደጃ 1999 ዓ.ም የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ለኢፌዴሪ ምክር ቤት ያቀረቡት ሪፖርት የኢትዮጵያ ጦር ወደ ሶማሊያ መግባቱን ያረጋገጠ ነበር። ይህን መሰሉ ሪፖርት በተሰማ ዕለት ደግሞ በምክር ቤቱ የጦፈ ክርክር ተነስቶ ነበር። እንደ አቶ ተመስገን ዘውዴ፣ ቡልቻ ደመቅሳ፣ ፕሮፌሰር መረራ ጉዲና፣ ፕሮፌሰር በየነ ጴጥሮስ ወዘተ የመሳሰሉ ጉምቱ ፖለቲከኞች የነበሩበት የዚያን ጊዜ ፓርላማ የኢትዮጵያን ጦር በሶማሊያ መሰማራት በሁለት መንገዶች ነበር የተቀበለው። አንዳንድ ፖለቲከኞች በወራሪነት ስሟ ተጠርቶ የማያውቀው ኢትዮጵያ ጦሯን ወደ ሌላ ሀገር መላኳ ይህን የቆየ ነባር መልካም ገጽታዋን የሚያጠለሽ ነው በሚል ተቃወሙት። ኢትዮጵያ ለዓለም አቀፍ ሰላም መጠበቅ በሚል ዓለም አቀፉ ማህበረሰብ በደገፈው የኮሪያ፣ የኮንጎና የላይቤሪያ ሰላም ማስከበር ተልዕኮ ካልሆነ በስተቀር በተናጠል በሌላ ሀገር ጦር ያዘመተችበት አጋጣሚ አለመኖሩን በማጣቀስ ጦሯን ወደ ሶማሊያ መላኳ ዓለም አቀፍ ውግዘትና የግንኙነት መሻከር ሊያስከትል የሚችል መሆኑን ሞግተው ነበር። ይሁን እንጂ በጊዜው የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ተወካይ የነበሩት እንደ አቶ ልደቱ አያሌው ያሉ ፖለቲከኞች ግን ጉዳዩን ደግፈውት ነበር። በኢትዮጵያ ላይ ቀጥተኛ አደጋ የደቀነ የሃይማኖት አክራሪነት በሶማሊያ እየበቀለ መሆኑን በመጥቀስ ይህ ደግሞ ኢትዮጵያን የሽብር አደጋ ሰለባ እንድትሆን የሚያደርግ መሆኑን በመጠቆም ነበር ኢትዮጵያ ራሷን ቀድማ ለመከላከል ስትል ጦሯን ማስገባቷን እንደሚደግፉት የተናገሩት። በጊዜው በኢትዮጵያ ላይ ጂሃድ እስከ ማወጅ የደረሰ የእስላማዊ ፍርድ ቤቶች ህብረት የተባለ ቡድን በሞቃዲሾ እየተጠናከረ መሆኑን ጠቅሰው ይህ ደግሞ በኢትዮጵያ ላይ ተጨባጭ አደጋ የደቀነ መሆኑን፣ እንዲህ ባለው ወቅት ደግሞ ኢትዮጵያ ስጋቱን አስቀድሞ የሚቀለብስ እርምጃ ለመውሰድ ዓለም አቀፉ ሕግም ሆነ አሰራር እንደማይከለክላት በማስታወስ ነበር አቶ መለስ የዘመቻውን ተገቢነት የሞገቱት። የኢትዮጵያ ጦር ሶማሊያ ያደረገው ዘመቻም ግፋ ቢል ከ3 ሳምንት አለፍ ካለም በአንድ ወር የሚጠናቀቅና የእስላማዊ ፍርድ ቤቶች ህብረትን አከርካሪ የመስበር ዓላማ ብቻ እንዳለው በመግለጽ ፓርላማው የመንግስታቸውን ውሳኔ እንዲደግፍ ለማሳመን አቶ መለስ ከፍተኛ ጥረት አድርገው ነበር። የኢትዮጵያ ጦር የገባው ህግን ተከትሎና የሶማሊያ መንግስትን ግብዣ አግኝቶ ነው የሚለው ጉዳይም ሌላኛው ማሳመኛ ሆኖ ነበር። በቀጣይ ቀናት ለዚሁ ጉዳይ ለአልጀዚራው መሐመድ አዶ ማብራሪያ የሰጡት አቶ መለስ ተልእኮ ግፋ ቢል በጥቂት ሳምንታትና ወራት እንደሚጠናቀቅና ኢትዮጵያም የጂሃድ ጦርነት የከፈተውን ኃይል ከመደምሰስ ውጪ በሶማሊያ የመቆየት አንዳችም ፍላጎት እንደሌላት ተከራክረው ነበር። አቶ መለስ ይህን በሚሉበት ወቅት ግን የወቅቱ የሶማሊያው ጠቅላይ ሚኒስትር አሊ መሐመድ ጌዲ የኢትዮጵያን ጦር ለወራት እንደሚቆይ፣ አስተማማኝ የጸጥታ ኃይል ለሌለው የሶማሊያ መንግስትም ጥበቃ እንደሚያደርግ ሲገልጹ ተደምጠው ነበር። ይህ ከሆነ ከ2 ዓመታት በኋላ መለስ ዜናዊ ከአልጀዚራው መሐመድ አዶ ጋር በድጋሚ ለቃለ መጠይቅ ተገናኙ። ክቡርነቶ፣ ያኔ የሀገሩን ጦር ወደ ሶማሊያ ሲያስገቡ በጥቂት ሳምንታት ግፋ ቢልም በወር ተልእኮውን አጠናቆ ይወጣል ብለው ገልጸውልን ነበር። ያሉትን ሲፈጽሙ ግን አላየንም። አሁንስ መቼ ነው እንወጣለን የምትሉት የሚል ጥያቄ ጋዜጠኛው አነሳላቸው። መለስ ለዚህ መልስ ሲሰጡም ያኔ በጥቂት ጊዜ እንወጣለን ብዬ ግምት በመናገሬ ስህተት ሰርቻለሁ። አሁንም በዚህ ጊዜ እንወጣለን ብዬ ድጋሚ ስህተት አልሰራም። ዋናው ተልዕኳችን በሶማሊያ ሰላም መፍጠርና የተረጋጋ መንግስት እንዲመሰረት ማድረግ በመሆኑ እሱን እንዳሳካን ለቀን እንወጣለን በማለት ነበር በጊዜው የተናገሩት። ይህ ሁሉ ከሆነ 17 ዓመታት አለፉ። አቶ መለስ ዜናዊ በሞት ከመለየታቸው በስተቀር እንደተገመተው በሶማሊያ ሰላም አልሰፈነም። እንዲሁም የተረጋጋ ጠንካራ መንግስታዊ ስርዓትም አልተፈጠረም። ኢትዮጵያ ጦሯን ወደ ሶማሊያ ካስገባች በኋላ የእስላማዊ ፍርድ ቤቶች ህብረት የተባለው ኃይል ተበታትኗል። ይሁን እንጂ በቦታው እንደ አልሻባብ አይነት የበለጠ ጦረኛ የሆነ፣ በሽብርና በደፈጣ ጥቃቶቹ ከሶማሊያ አልፎ ጎረቤት ሀገራትን በእጅጉ ስጋት ላይ የጣለ ኃይል ተተክቷል። ከነዚህ ሁሉ ዓመታት በኋላ ኢትዮጵያ ወደ ሶማሊያ ጦሯን በመላኳ ምን አተረፈች ሲሉ አንዳንዶች ይጠይቃሉ። የኢትዮጵያም ሆነ የቀጠናው ሰላም እንደ አልሸባብ ያሉ ኃይሎች በመፈጠራቸው ሳቢያ የስጋት ደመናው እያየለበት እንጂ ችግሩ አልተቀረፈም ሲሉም ይከራከራሉ። ይሁን እንጂ በተቃራኒው የቆሙ ወገኖች ኢትዮጵያ ላይ ተጨባጭ ስጋት ደቅኖ የነበረው የእስላማዊ ፍርድ ቤቶች ህብረቱ መደምሰሱን፣ በቦታው የተተካው አልሸባብም ቢሆን መጀመሪያ ጠንካራ የነበረ ቢሆንም በሂደት ግን መዳከሙን በመጥቀስ የኢትዮጵያ ጦር ማሰማራትን አስፈላጊ እንደነበር ይከራከራሉ። ይህ ሁሉ ቢጠየቅም ኢትዮጵያ በተናጠልም እንዲሁም በአፍሪካ ህብረት ሰላም አስከባሪ ስር ጦሯን በሶማሊያ አሰማርታ ነው የቆየችው። መጀመሪያ አሚሶም፣ ቀጥሎ አትሚስ በሚባሉት የህብረቱ ሰላም ማስከበር ተልእኮች ስር ተሰማርቶ የኢትዮጵያ ጦር አልሸባብን ሲዋጋ ቆይቷል። ለረጅም ዓመታት አልሸባብን በመዋጋቱ ሂደት ከፍተኛ የቁስና የሰብአዊ መስዋዕትነት ሲከፍል መቆየቱ ተደጋግሞ ይነገራል። የኢትዮጵያ ጦር በሶማሊያ መሰማራትም በአንጻራዊነት የተሻለ ሰላምና የተረጋጋ የመንግስት ስርዓት እንዲፈጠር ማድረጉም ይነገራል። ሆኖም ከቅርብ ጊዜ ወዲህ ይህ ሁሉ ተረስቶ የኢትዮጵያ ጦር ከሶማሊያ ይውጣ የሚል ተቃውሞ በርትቶ ይሰማል። የኢትዮጵያ ጦር በራሷ በሶማሊያ መንግስት ግብዣ መግባቱም ሆነ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ውሳኔ በአፍሪካ ህብረት የሰላም አስከባሪ ስር መሰማራቱ እየታወቀ አሁን ግን በሶማሊያ መገኘቱ እንደ ጥፋት እየተቆጠረ ነው። ይህ የኢትዮጵያ ጦር ይውጣልን የሚለው ሙግት ደግሞ በተለይም ኢትዮጵያ ከሶማሊላንድ ጋር የሀገር እውቅና በመስጠት በምትኩ የባህር በር ለማግኘት የመግባቢያ ስምምነት መፈራረሟን ተከትሎ የበለጠ እየተጠናከረ ነው። ኢትዮጵያ ከሶማሊላንድ ጋር ስምምነት መፈረሟን እንደ ሉዓላዊነት ጥሰት የቆጠሩት የሞቃዲሾ ባለስልጣናት ከኢትዮጵያ ጋር ግንኙነት እስከ ማቋረጥ የደረሱ ሲሆን የኢትዮጵያ ጦርም ከሶማሊያ ይውጣልን እያሉ ነው። የአፍሪካ ህብረት በአትሚስ ስር በሶማሊያ ተሰማርቶ የነበረውን ጦር ከ20 ሺህ ወደ 13 ሺህ ዝቅ እንዲል ማድረጉ ይታወሳል። በቀጣዩ ወር መገባደጃ ይህ ጦር ሙሉ ለሙሉ እንዲወጣ የሚደረግ ሲሆን በምትኩ ደግሞ አውሶም ተብሎ የሚጠራ 12,000 ኃይል በቦታው ለመተካት ዝግጅት እየተደረገ ይገኛል። ይሁን እንጂ ከኢትዮጵያ ጋር ከባድ ውዝግብ ውስጥ የሚገኙት የሶማሊያ ባለስልጣናት የኢትዮጵያ ጦር በአዲሱ ሰላም አስከባሪ ተልዕኮ አውሶም ውስጥ እንዳይካተት ከፍተኛ ጥረት እያደረጉ ነው። ከኢትዮጵያ ይልቅ 10,000 ጦር ለማሰማራት ቃል የገባችው ግብጽ በሶማሊያ አዲስ ሚና እንዲኖራት እንደሚፈልጉ በይፋ አሳውቀዋል። ግብጽ ጦር ከመላክ በተጨማሪ ጦር መሳሪያና ወታደራዊ አቅርቦት ወደ ሶማሊያ እያጋዘች መሆኑ ደግሞ በዚያ የኢትዮጵያን የቆየ የሰላም ማስከበር ሚና ልትተካ ጫፍ ደርሳለች የሚል ግምት እያሰጠ ነው። ኢትዮጵያ የሶማሊያ ባለስልጣናት በደም ፍላትና በስሜታዊነት የኢትዮጵያን ጦር ውለታ ረስተው በግብጽ የመተካት እንቅስቃሴ ውስጥ እንዳይገቡ በተደጋጋሚ ስታሳስብ ቆይታለች። በጥቅምት ወር በሶማሊያ ሰላም አስከባሪ ጦር ካሰማሩ እንደ ኡጋንዳ፣ ኬንያ፣ ጅቡቲና ብሩንዲ ካሉ ሀገራት የመከላከያ ሚኒስትሮች ጋር በአዲስ አበባ ስብሰባ ያደረጉት የኢትዮጵያ መከላከያ ሚኒስትር አይሻ መሐመድ የኢትዮጵያ ጦር በሶማሊያ መቆየቱ ያለውን ጠቀሜታ አስረድተው ነበር። የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ ከሶማሊያ ለቆ የወጣ ከፊል ጦር ኃይልን በሶማሌ ክልል ተገኝተው ሲቀበሉም ግብጾች ከሩቅ መጥተው በሶማሊያ ጉዳይ ከኛ በላይ ላሳር ማለታቸውና ሰላም አስከባሪ ካላክን ማለታቸው ጤናማ አካሄድ አለመሆኑን ተናግረው ነበር። የኢትዮጵያ ባለስልጣናት በእነዚህ ብቻ ሳይሆን በሌሎችም ብዙ አጋጣሚዎች ኢትዮጵያ በአዲሱ የአፍሪካ ህብረት የሶማሊያ ሰላም ማስከበር ተልዕኮ አውሶም ውስጥ እንድትካተት ብዙ ውትወታ ሲያደርጉ ታይተዋል። ኢትዮጵያ በሶማሊያ መቆየቷ ከሶማሊያ አልፎ ለቀጠናው ሰላምም ያለውን በጎ ሚና ለማስረዳት ሲጥሩ ታይተዋል። ይሁን እንጂ የሶማሊያ ባለስልጣናት ጉዳዩን አልፈለጉትም። ኢትዮጵያ በሶማሊያ ኖራ አልጠቀመችም፣ እንዲያውም አልሸባብ ለረጅም ጊዜ ስጋት ሆኖ እንዲቀጥል ነው ያደረገችው ሲሉ ይደመጣሉ። አሁን ደግሞ ከሶማሊላንድ ጋር የወደብ መግባቢያ ስምምነት መፈራረሟን ተከትሎ አልሸባብ እንዲጠናከር፣ አልሸባብን የሚቀላቀሉና የሚደግፉ ሰዎች እንዲበራከቱም ምክንያት ሆናለች በሚል ኢትዮጵያን እየከሰሷት ነው። ከሰሞኑ ስለ አዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ አውሶም ስምሪትን በተመለከተ ጥያቄ የቀረበላቸው የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር አስገራሚ ምላሽ ሰጥተዋል። እርግጠኛ የሆነው ነገር ኢትዮጵያ በአዲሱ ሰላም ማስከበር ተልዕኮ እንደማትካተት ብቻ ነው። ምክንያቱም ኢትዮጵያ ሉዓላዊነታችንን የጣሰች ሀገር ናት ሲሉ ነበር ሚኒስትሩ የኢትዮጵያን በአዲሱ ተልዕኮ አለመካተት የተናገሩት።
በሶማሊያ መከላከያ ሚኒስቴር ውስጥ በዳይሬክተርነት ደረጃ ከዚህ ቀደም የሰሩት ፕሮፌሰር ሶንከር ጎይሬ ለቪኦኤ እንግሊዝኛ እንደተናገሩት ሶማሊያ ማን በሀገሯ ለሰላም ማስከበር ተልዕኮ እንደሚሰማራ የመምረጥ መብት አላት። በዚህ የተነሳ ሶማሊያ ኢትዮጵያ ወደ ድንበሬ ጦር አትላክብኝ ብላ መከልከል እንደምትችል ገልጸው ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ልፈራረም ማለቷም የሶማሊያን አይነት እርምጃ እንድትወስድ የሚጋብዝ መሆኑን ነው ብለዋል። የሶማሊያ ባለስልጣናት የኢትዮጵያ ጦር በአዲሱ አውሶም ተልዕኮ ስር መካተትን ጨርሶ የፈለጉት አይመስልም። በዚህ ጉዳይ ላይ የመጨረሻ ውሳኔ የሚወስነው የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሲሆን ይህ ውሳኔ አርብ ህዳር 6 ቀን 2017 ዓ.ም ይተላለፋል ተብሎ ቢጠበቅም በስተመጨረሻ ግን ለሌላ ጊዜ መተላለፉ ተሰምቷል። ሐሙስ ዕለት መግለጫ የሰጡት የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ በሶማሊያ ሰላም ለማስከበርና አሸባሪው አልሸባብ ቡድንን ለመዋጋት ያደረገችው ጥረት የሚደነቅ መሆኑን ተናግረዋል። አምባሳደሩ ይህንን ቢሉም ኢትዮጵያ በአዲሱ የአውሶም ተልዕኮ መሳተፍ አለባት ወይንም የለባትም የሚለውን ጉዳይ በተመለከተ መንግስት ስለሚከተለው አቋም ግን አላብራሩም። ሐሙስ ዕለት የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በደቡብ ሱዳን አብዬ የተሰማራው የሰላም ማስከበር ተልዕኮ እንዲራዘም መወሰኑ ታውቋል። ወደ 4200 ጦር በአብዬ ያሰማራችው ኢትዮጵያ በዚሁ የሰላም ማስከበር ሚናዋ ለመጪው አንድ ዓመት እንደምትቀጥልም ተረጋግጧል። ይሁን እንጂ በሶማሊያ የሰላም ማስከበር ሚናዋ ይቀጥላል ወይ የሚለው ግን የመንግስታቱ ድርጅትን ውሳኔ ይጠብቃል።